ቢምቢ ናቸው፣ ትንኝ ናቸው። እሷ ዝሆን ናት። ቤተክርስቲያን እናት ቤተክርስቲያን ምንም ባያመጣ ጆሮዋን እንዲህ ስትል የሚራገፉ ርጋፊዎች ናቸው። ቤተክርስቲያን በአለት ላይ የተመሰረተች ናት። የኔ ጫጫታ፣ የኔ ብልጠት፣ የዲዮቅልጥያኖስ ሰይፍና እሳት ያልቻላት፣ የኔሮን ቄሳር እሳት ያልቻላት፣ የዮዲት ጉዲት እሳትና ሰይፍ ያልቻላት ያላጠፋት፣ የግራኝ አህመድ ያ ሁሉ ናዳ ያ ሁላ ጦር ያላጠፋት፣ የደርቡሽ የጣሊያን የፈረንሳይ ያ ሁሉ የእንግሊዝ እንትን ያላጠፋት፣ የደርግ የወያኔ ኢህአዲግ የኃይለማርያም ደሳለኝ ድንፋታ ሰይፍ sniper ያላጠፋት፣ አሁን የአብይ አህመድ ይሄ ሁላ መዓት ያላጠፋት እናት ቤተክርስቲያን ማንም ያጠፋታል አለ። ማንም ያጠፋታል አለ። አትጠፋም። ምንም አትጠፋም። በደሙ ነው የተመሰረተች፣ በአለት ላይ ነው የተመሰረተች። ቤተክርስቲያን ግዙፍ መርከብ ናት። ግዙፍ መርከብ መጥተው የሚጋጯት ትናንሽ ማዕበሎች ናቸው። ሱናሚ ለምን አይሆንም? አይገለብጣት መስራቿ ክርስቶስ ስለሆነ ማለት። ግራኝ አህመድ ትንሽዬ ማዕበል ነው፣ መጥቶ ተላተመ ተላተመ ሄደ። በቃ ፋሽስት ኢጣሊያ መጣች፣ ተላተመች፣ ምናምን የደብረ ሊባኖስ አንድ 4,000 ካህናት ገደለች፣ እዛ ምናምን ገደለ ገደለ ሄደች። ቤተክርስቲያን ቀጥላል። ደርግ ቀማት፣ ዘጋት፣ ምናምን አለ። ቤተክርስቲያን አለች፣ እሱ ዚምባብዌ ነው። ፈረጠጠ፣ ተበተነ። የደርግ ሰዎች በሙሉ ባከኑ፣ ኑሯቸው፣ ትዳራቸው ተበተነ። መለስ ዜናዊ ወያኔ ዋይ ዋይ አሉ፣ ቤተክርስቲያንን ገነጣጠሉ፣ ምናምን መከራ በሉ፣ ሁለት ቦታ ቤተክርስቲያን አንድ ነች። እነሱ ጠፉ። መለስ ዜናዊ ሟምቶ ሞተ። ወያኔ ዛሬ ተንቤን ተደብቃ ትግራይ ሆና የአማራ mass media ምዕራብ ትግራይን ወልቃይትን አማራ ክልል ብሎ ዘገበ። አላማጣ ብሎ አንሶ ጩጬ ሆኖ ድምጥማጥ ሆኖ እዛ ገብቶ ዋይ ዋይ ይላል ማለት ነው። ቤተክርስቲያን ግን አለ፣ ኢትዮጵያም አለች አሉ። እና ይሄ ዛሬ የምነግራችሁ ነገር የሚያስፈራ መሆን አለበት። ብዙ ሰዎች ወደ ጴንጤ እየሄዱ ነው ምናምን፣ ጥርግ ይበል። ብዙ ሰዎች ወደ እስላም እየሄዱ ነው፣ ጥርግ ይበል፣ ጥርግ ይበል። አብ ያልተከለው ድሮም ይነቀላል። ቤተክርስቲያን ግን ትቀጥላለች፣ ትቀጥላለች። እና አባ እከሌ እንዲያደርገው ምናምን ይቀጥላል፣ ይራገፋል፣ እሱ ይሞታል። ሟምቶ ጠቁሮ ከስሎ ይሞታል። አባ እከሌ ብለው ብፁዕ አቡነ እከሌ ብለው ይሞታል። ጧ ብሎ ፈንድቶ ይሞታል፣ ይረሳል። ቤተክርስቲያን ግን ትቀጥል። ይህን ነው ማመን ያለባችሁ። ቤተክርስቲያን እንዲህ ናት፣ አለቀ።